ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، الحديث السادس والعشرون بعد المئتين كولت متوبها ها سدستنيو حديث. عن حفصة زوج النبي صلى الله عليه وعلى آله وسلم أنها قالت: يا رسول الله، ما شأن الناس حلوا من العمرة ولم تحلل أنت من عمرتك؟ فقال: إني لبدت رأسي وقلدت هدي فلا أحل حتى أنحر. عن حفصة زوج النبي صلى الله عليه وعلى آله وسلم كحفصة رضي الله عنها يتزجب هنا زجبانو كملكتنيو صلى الله عليه وعلى آله وسلم بالتبيت أنها قالت السمالج باب المتعة التمتع ليننا باب التمتع 126ኛው ሐዲስ ባቡ التمتع በእኔ 114 ገጽ ላይ ማለት ነው። እዚያ 115ኛው ሊሆን ማለት ባቡ ተመቱዕ 114 ላይ ነው። 115ኛው ገጽ ላይ ሊሆን ይሄንኛው ሐዲሱ። عن حفصة زوج النبي صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ባልተቤት ከሆነችው ሐፍሳ رضي الله عنها የተያዘ የተዘገበ ዘገባ ነው። أنها قالت እሷ አለች፣ يا رسول الله የአላህ መልእክተኛ ሆይ ብላ አለች፣ ما شأن الناس የሰዎች ጉዳይ ምንድነው ብላ አለች። حلوا من العمرة ከዑምራህ ማለት ነው ተላቀቁ፣ بمعنى ሐላል ሆኑ ማለት ነው። ይህ ሲባል አይ ኢሕራም አድርገው ማለት ነው። ካጠናቀቁ ወይም ደግሞ ኢሕራም ካደረጉ በኋላ የሚከለከሉት የሆነ ነገር አለ አይደለም እንዴ? መተለን ከሚስቶቻቸው ጋር ግንኙነት ማድረግ፣ እንዲሁም ደግሞ ማለት ነው ጢብና ሽቶ ማለት ነው መጠቀም የመሳሰሉ የሆኑ ነገራቶችን ጠፍርን ማለት ነው ምን ማድረግ መቁረጥ የመሳሰሉ የሆኑ ነገራቶች ማለት ነው አሉ። እነዚህ ነገራቶች የዛኔ ምን ሊሆኑ ነው? ከኢሕራም በኋላ ሐራም ሊሆኑ ነው፣ ሊከለከሉ ነው። ስለዚህ ሐሉ ብሎ ማለት አይ ድሮ ኢሕራም ከማድረጋቸው በፊት ማለት ነው የተፈቀደላቸው የሆነውን ነገርና ኢሕራም ካደረጉ በኋላ የተከለከሉት የሆነውን ነገር ይፈጽሙ ያዙሳ ሰዎች ማለት ነው። ግልጽ ይመስለኛል ኢንሻአላህ። ተላቀቁሳ ተፈቱሳ ማለት ነው ሐሉ። يا رسول الله ما شأن الناس حلوا من العمرة ከዑምራ ተላቀቁ ከዑምራ ተፈቱሳ ምንድነው ጉዳያቸው የነሱ ብላ አለች። ولم تحلل أنت አንተ ግን አልተላቀቅክም። عليكم السلام ورحمة الله وبركاته። من عمرتك ከዑምራህ አንተ አልተላቀቅክም። فقال ከዚያም አሉ መልእክተኛው صلى الله عليه وعلى آله وسلم إني لبدت رأسي እኔ ራሴን بمعنى ጸጉሬን ማለት ነው አስሬያለሁኝ አስይዣለሁኝ አሉ። لبدت ብሎ ማለት አስይዣለሁ አስሬያለሁኝ ማለት ነው። رأسي ራሴን ሲባል بمعنى شعري ማለት ነው ጸጉሬን ራስ ሳይሆን የሚታሰረው ጸጉራቸው ነው። መልእክተኛው صلى الله عليه وعلى آله وسلم እንደሚታወቀው ጸጉራቸውን ያሳድጉ ነበር። ሱና ነው። ጸጉር ማሳደግ ሱና ነው። ሰውየው ማለት ነው إذا قصد به ماذا الاتباع መከተልን አስቦበት እሳቸውን መከተልን አስቦበት የጸጉሩን ንጽህናና ውበት ጠብቆ የሚያሳድግ ከሆነ ሱና ነው። على الصحيح ምንም بعض الأصوليين ማለት ነው هذه سنة عادية ብለው ቢሉም እንኳን ትክክል እንዳልሆነ ከዚህ በስተፊት ተዋውሰናል። ሱና عادية وشرعية ተብሎ መክፈል አግባብ እንዳልሆነ ማለት ነው። ግልጽ ይመስለኛል ኢንሻአላህ። የመልእክተኛው صلى الله عليه وعلى وسلم ተግባር ሱና ነው። ኢላ እሳቸው ማለት በዚህ ጉዳይ እኔ ይህን አላሰብኩበትም አምልኮት አላሰብኩበትም ብለው በግልጽ እስካልተናገሩ ድረስ ማለት ነው እንጂ በግልጽ ካልተናገሩ አምልኮት እንዳላሰቡበት በግልጽ እስካልተናገሩ ድረስ የእሳቸው ተግባር በሙሉ ምንድነው? ሱና ነው። አይዋና ስለዚህ ጸጉርን ማለት ነው ማስያዝ፣ ጸጉር ካለው ሰውየው ካሳደገ ጸጉሩን ማስያዝ ማለት ነው ምን ሊሆን ነው? ሱና ነው። ጸጉሩን ያስይዛል ማለት ነው። إني لبدت رأسي وقلدت هدي እንዲሁም ደግሞ እምነዳ ወይም የምሰጠው የሆነው ስጦታ ላይ ሀዲይ ላይ የሚነዱት የሆነ የሚሰጡት የሆነ ምን አለ ሀዲያና ስጦታ አለ፣ እንስሳት ነው። አላሁ Subhanahu Wa Ta'ala ምን እንዳለው فمن تمتع بالعمرة إلى الحج فما استيسر من الهدي ብሎ እንዳለው ማለት ነው።
ማለት ሰውየው إلى الحج مع الحج ማለት ነው። ከሐጅ ጋር ተመቱዕ ያደረገ የሆነ አካል ምን አለበት ማለት ነው? ሀዲይ አለበት። فما استيسر የገራውን ማለት ነው من الهدي ከሀዲይና ከስጦታ ማለት ነው ከእርድ የገራውን ማለት ነው ይስጥ ብሎ አላሁ سبحانه وتعالى ተናግሯል። መልእክተኛውም صلى الله عليه وعلى وسلم ያው ቂራን የፈጸሙት እነሱ ያደረጉት ወደፊት ይመጣብናል። ተመቱዕ አልፈጸሙም። ቂራን ላይ ምን አለ ማለት ነው? ሀዲይ አለ፣ ስጦታ አለ ቂራን ላይ። ስለዚህ إني طيب لبدت رأسي وقلدت هديي ሀዲየንምና የምሰጠው የሆነውን ስጦታ እንስሳቱንም ደግሞ ምን አስሬለታለሁኝ አሉ፣ ገመድ አስሬለታለሁኝ አንገቱ ላይ አሉ። ተቅሊድ ብሎ ማለት ማሰር ማለት ነው። ገመድ አንገቱ ላይ አስሬለታለሁኝ አሉ صلى الله عليه وعلى وسلم። فلا أحل حتى أنحر፣ ስለዚህ እኔ ሀዲይ እስከነዳሁኝ ድረስ ደግሞ فلا أحل አልፈታም حتى أنحر እስከማርድ ድረስ ሀዲዩን ማለት ነው። የሚታረደው መቼ ነው? ሀዲዩ 10ኛው ቀን ላይ ነው። ረነሐጣ እነዚህ አራቶቹ አሁን የተወሱት የሆኑት ነገራቶች በሙሉ ምን ላይ ነው የሚከናወኑት? ስንተኛው ቀን ላይ ነው የሚከናወኑት? 10ኛው ቀን من ذي الحجة 10ኛው ቀን ላይ ነው የሚከናወኑት። ስለዚህ እስከዚያ ድረስ መጠበቅ አለብኝ እኔ ለዛ ነው ያልተፈታሁት። ዑምራ አድራጊዎች ዑምራቸውን አድርገው እነሱማ ማለት ነው ምን ሆኑ? ሐላል ሆኑ እነሱ። بمعنى እነሱ ምን አድራጊዎች ናቸው? ዑምራን ብቻ ላይ አድርገው አይደለም የሄዱት፣ ሐጅ ላይ አድርጉ ነው እኮ የሄዱት አይደል? ተመቱ አድራጊዎች ናቸው። لبيك عمرة ብለው ነው የወጡት እነሱ። ኢሕራም ላይ لبيك عمرة ብለው ወጡ እነሱ ዑምራቸውን አደረጉ። ተነጋግረናል አይደል? ከዛ በኋላ ሐላል ይሆናሉ፣ እንደፈለጉ መሆን ይችላሉ። حتى يأتي ماذا حتى يأتي الثامن من ذي الحجة ማለት ነው። ስምንተኛው ቀን ማለት يوم التروية የሚባለው ስምንተኛው ቀን من ذي الحجة እስከሚመጣ ድረስ የዛኔ ነው የሐጅ ስነ ስርዓት የሚጀምረው ማለት ነው። ከዛ የዛኔ ምን ሊሉ ነው? لبيك حجا ሊሉ ነው በድጋሚ ማለት ነው። አይ በድጋሚ ስላችሁ መጀመሪያ ብለዋል ማለት አይደለም። ከዑምራ ኢህራም ውጭ ደግሞ ምን ሊሉ ነው? ስምንተኛው ቀን ላይ لبيك حجا ብለው ኢህራም ሊያደርጉ ይህ ተመቱዕ ይባላል። ቂራን የተሰኘው መልእክተኛው صلى الله عليه وعلى آله وسلم የፈጸሙት የሐጅ ስነ ስርዓት ማለት ነው። እሱ ኢህራም ላይ ወይም ደግሞ ሚቃት ላይ በምትደርስበት ጊዜ የዛኔ ስትወጣ ምን ብለህ ነው የምትወጣው? لبيك حجا وعمرة جميعا ማለት ነው። አጠቃላይ ሁለቱን በአንድ ላይ ነይተህና ተልቢያ አድርገህ ኢህላል አድርገህ ነው የምትወጣው። ይሄ ቂራን ነው። ተመቱዕ አድራጊ ግን ዑምራን ማለት ነው ኢህላል አድርጎ ነው የሚወጣው። ግልጽ ይመስለኛል። ከዛ በኋላ ዑምራቸውን ካደረጉ በኋላ የሄደው እኮ ቢያንስ ማለት ነው አሽሩል ሐጅ ከገባ በኋላ ከአንድ ወር በፊት ሊሆን ይችላል ሄደው። ግልጽ ይመስለኛል። ከአንድ ወር በፊት ሊሆን ይችላል ሄደው። እስከዛ ድረስ ዑምራውን አድርጎ እሱ ምን ሊሆን ነው? ሊዝናና ነው ማለት ነው። ማን ነው ቂራን ፈጻሚ የሆኑ አካላቶች ግን ከአንድ ወር በፊት ቢሄዱ እነሱ እንደፈለጉ መሆን ይችላሉ? አይችሉም። ተመቱዕ አድራጊ ነው የሚፈቀድለት። ለምን? ቂራን አድራጊ ሐጁን ሲፈጽም ነው እኮ ዑምራ እዛ ውስጥ የሚካተተው። ግልጽ ይመስለኛል። ቂራን ፈጻሚ የሆነው አካል ሐጅን ሲፈጽም የዑምራም ተግባር ሐጅ ውስጥ አብሮ ይካተታል። ቂራን ተጣመረ ማለት ነው ሁለቱ በአንድ ላይ። ተመቱዕ ግን ዑምራን ፈጽሞ ሐጅ እስከሚደርስ ድረስ ክፍተቶች፣ ቀናቶች ካሉ ማለት ነው የዛኔ እንደፈለገ ይሆናል። بمعنى የተከለከለ የሆነ ነገር ማለት ነው ኢሕራም ላይ ይፈቀድለታል እሱ። ልዩነታቸው ይሄ ነው፣ የቂራንና የተመቱዕ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ መልእክተኛው صلى الله عليه وعلى آله وسلم እዚህ ቦታ ላይ ቂራን ነበር ያደረጉትና ሀዲይ ነድተዋል። ሀዲይ ከነዱ ደግሞ ሀዲዩ ሳይታረድ 10ኛው ቀን ላይ ልብ በሉ፣ ሳይታረድ ሐላል መሆን የለም፣ መፈታት የለም። ሰዎቹ የተፈቱት ከምን አንጻር ነው የተፈቱት? እነሱማ ተመቱዕ ፈጻሚዎችና አድራጊዎች ናቸው። فمن تمتع بالعمرة إلى الحج فما استيسر من الهدي። ሀዲዩን እየነዱ አልሄዱም እነሱ ከዛው ሊገዙ ነው ሀዲይ። ግልጽ ይመስለኛል። ስለዚህ ከዚህ አንጻር እነሱ ተላቀዋል እያሉ እየነገሯት ነው። እኔ ግን ያልተላቀቅኩት ከምን አንጻር ነው አሉ። እኔ ቂራን ፈጻሚ ነኝ፣ ሀዲይ ነድቻለሁኝ። ሀዲይ የነዳ የሄደ ደግሞ ሀዲዩን እስከሚያርድ ድረስ ማለት አይላቀቅም። ግልጽ ነው ኢንሻአላህ።
ከተፈረገለት ሚቃት ውጪ እንትን ኢህራም ማድረግ ይችላል እንዴ?
ከየትኛው
ለምሳሌ የኢትዮጵያ እንትን ቢሆን የለምለም ላይ ነው የሚያደርገው እኮ።
አድርጎ እኮ ሄደ እኮ ተመቱዕ
ተመቱ ሆኖ ታዲያ በኋላ ኢህራም የሚያደርገው ሀጁን እዛው መንገድ።
እዛው ነው ያንን የሚያደርገው እዛው ነው። ግን መጀመሪያ ተመቱ ማነው ዑምራን ማለት ነው ኢህላል አድርጎ ወጥቷል አልወጣም? አድርጎ ወጥቷል። ከናካቴው ግን ምንም ሳያደርግ እዛ ቢሄድ አይሆንም። ግልጽ ይመስለኛል። ምንም ሳይል ምንም ሳያደርግ ተመቱዕም አድራጊ መሆኑን ሳይገልጽ ማለት ነው ሚቃቱ ዘንድ ማለት ነው።
ቂራንም አድራጊ መሆኑንም ሳይገልጽ፣ ኢፍራድም ማን ነው ኢፍራድም ፈጻሚ መሆኑን ማለት ሙፍሪድም መሆኑን ሳይገልጽ እዛ ቢሄድ ማለት ነው አይሆንም። ይሄ ከእንደገና ወደ ምን ሊመለስ ነው? ወደ ሚቃቱ መመለስ አለበት። ነገር ግን ተመቱዕ ፈጻሚ የሆነ አካል ምን ያደርጋል? መጀመሪያ عند الميقات ምን ያደርጋል ማለት ነው? لبيك عمرة ብሎ ማለት ነው ኢህላል አድርጎ ነው የሚወጣው። በኋላ ላይ ግን ስምንተኛው ቀን ላይ ደግሞ لبيك حجا ይላል እዛው እያለ ማለት ነው። ግልጽ ይመስለኛል ኢንሻአላህ። عليكم السلام ورحمة الله وبركاته። ከሐዲሱ የምንገነዘባቸው ብዙ ፊቅሆችና ግንዛቤዎች አሉ። አንደኛ تلبيد الرأس ማለት ነው መሽሩዕ መሆኑ፣ የተበታተነ የሆነ ጸጉር ካለ ማለት ማስያዙ ማለት ነው። ጸጉሩን ማስያዙ ሱና ነው። የመልእክተኛው صلى الله عليه وسلم ሱና ነው عند الإحرام ማለት ነው። በመቀጠል በሁለተኛ ደረጃ ደግሞ تقليد الهدي ማለት ነው። ሀዲዩን ማለት ነው። ሀዲዩ ላይ ምን ማድረግ ማሰር ማለት ነው። ሀዲይ በነገራችን ላይ ዋጅብ ግዴታ ነው። لمن تمتع ማለት ነው። ولمن أيضا قرن ዋጅብ ግዴታ ነው የሚሆነው ሀዲዩ ስጦታው ማለት ነው። ማንጠልጠሉ መሽሩዕ ነው፣ የተደነገገ ነው። ግን የሚንጠለጠለው ለምንድን ነው ከተባለ የተከበሩ የሆኑ ማለት ነው ሀዲዮችና እንስሳቶች መሆናቸውን ለመግለጽ ነው። አብዱላህ አልበሳም ተይሲሩል አለም ላይ ይነስቱታል እንጂ ሌላ ነገር ታስቦበት አይደለም። መተለን የሽርክያት የምናምን ነገር ታስቦበት አይደለም። ለሐጅ የቀረቡ ማለት ነው ለሐጅ ስነ ስርዓት የቀረቡ የሆኑ ሀዲዮችና ስጦታዎችና እርዶች መሆናቸውን ለመግለጽ፣ የተከበሩ መሆናቸውን ለመግለጽ ተፈልጎ ነው የሚንጠለጠለው። ሌላ ነገር ተሽቶበት አይደለም። طيب አይዋ
ከመዲና ነው እየነዱ ይሄዱ።
መልእክተኛው ሰለላሁ ዐለይሂ ወአሊሂ ወሰለም ይመጣል። ከስር ሌላ ሐዲስ አለ ይበልጥ ያብራራል። ረጅም የሆነ ሐዲስ አለ። ሐዲስ አብዱላህ ብን ዑመር ይበልጥ ያብራራል። ከመዲና እሳቸው ከዙል ሑለይፋ ነው እየነዱ ይዘው የሄዱት። ዙል ሑለይፋ ሚቃቱ አህሊ መዲና አይደለም አህሊ መዲና ከዙል ሑለይፋ እየነዱ እሳቸው ሄዱ። ሌሎቹ ግን አልነዱም፣ እዛው ሊገዙ ነው እነሱ። طيب الحديث السابع እዛ መግዛት ትችላለህ፣ እየነዳህ መሄድ ትችላለህ። الحديث السابع والعشرون بعد المئتين ከ200 በኋላ። طيب 27ኛው ሐዲስ عن عمران بن حسين رضي الله عنه أو عنهما عمران بن حسين رضي الله عنهما يتزجب هنا زجبانه أنه قال السؤال أي عمران بن حسين أنزلت آية المتعة على أي آية التمتع مالتنا في الحج ሐጅን አስመልክቶ የመጣቀም አንቀጽ ወረደች አለ። የመጣቀም አንቀጽ ቢማዕና ትጣቀማለህ በአንድ ድንጋይ ሁለት ወፍ ማለት ነው አይደለም እንዴ? በዛ ላይ ደግሞ ኢህራም ላይ የተከለከልክ የሆነውን ነገር ዑምራን ከቋጨህ በኋላ ማለት ነው ትጣቀማለህ። ስለዚህ ከዚህ አንጻር ምን ተባለ? ተመቱዕ መጣቀም ተባለ ማለት ነው። أنه قال أنزلت آية المتعة في كتاب الله በአላህ سبحانه وتعالى ኪታብ ውስጥ ወረደች آية المتعة ማለት ነው። የመጣቀም አንቀጽ በአላህ سبحانه وتعالى ኪታብ ውስጥ ወርዳለች። فمن تمتع بالعمرة إلى الحج فما استيسر من الهدي የሚለው የቁርአን አንቀጽ ሱረት በቀራ ላይ ያለው ማለት ነው። እሱ ወርዷል። ففعلناها አለ ፈጸምናት አለ። ይህን የሚለው ማን ነው? ዕምራን ብን ሁሰይን። ففعلناها ፈጸምናት አለ مع رسول الله صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ጋር ሁነን ሳለን ፈጽመናታል አለ። ግልጽ ይመስለኛል። እሳቸው ግን አልፈጸሙም። እሳቸው ተመቱዕን አልፈጸሙም። የፈጸሙት ምንድን ነው? ቂራን የፈጸሙት እሳቸው ተመቱዕን አልፈጸሙም። ግን الصحابة رضي الله عنهم أجمعين ተመቱዕን ከመልእክተኛው صلى الله عليه وعلى آله وسلم ጋር ሆነው ፈጸሙ፣ አላወገዙባቸውም። የማይቻል ቢሆን ኖሮ ማለት ነው ያወግዙባቸው ነበር። ግልጽ ይመስለኛል። ይኸው ከዚህም ከላይ ሐዲሱ ላይ አሳልፈናል አይደለም እንዴ? እነሱ ተሐሉል ያደረጉት እኮ ተመቱዕ ፈጽመው ነው አይደለም እንዴ? ዑምራን ከቋጩ በኋላ ተሐሉል ያደረጉት እኮ ተመቱዕ ፈጽመው ነው። ያላወገዙባቸውም፣ እንደውም ኢቅራር አድርገዋል። እነሱ ይህን ስላደረጉ ነው፣ እኔ ደግሞ ይህን ስላደረግኩ ነው፣ እኔ ቂራን ስለፈጸምኩ እነሱ ተመቱዕ ስለፈጸሙ ነው ብለው ኢቅራር አድርገዋል። طيب ففعلناها مع رسول الله صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ጋር ሆነን ሳለን ፈጽመናታል አለ። ولم ينزل قرآن يحرمه ولم ينزل አልወረደም ቁርአኑን የቁርአን አንቀጽ አልወረደም ማለቱ ነው። يحرمه ሐራም የሚያደርገውና እርም የሚያደርገው أي ተመቱዕን ማለት ነው። የቁርአን አንቀጽ አልወረደም። ولم ينه عنها ከሷም አልከለከለም የቁርአን አንቀጽ حتى مات እስከ ማን ነው። ولم ينه عنها ከሷም ማለት ነው አልከለከለም ማን መልእክተኛው صلى الله عليه وعلى آله وسلم حتى مات እስከ ሞቱ ድረስ አልከለከሉም። ሙትዓ ተከልክሏል أي في الحج ማለት ነው እንጂ ሙትዓ بالنساء ማለት አይደለም።
ሙትዓ في الحج ማለት ነው ተከልክሏል ብለው አላሉም صلى الله عليه وسلم حتى مات እስከ ሞቱ ድረስ። قال رجل የሆነ ሰው አለ፣ برأيه ባስተያየቱ የሆነ ሰው አለ፣ ما شاء የፈለገውን ነገር አለ። የሆነ ሰው ባስተያየቱ የፈለገውን ነገር አለ። قال البخاري الإمام البخاري صحيح ላይ ማለት ነው አለ፣ يقال إنه عمر ዑመር ነው ይባላል አለ። يقال بصيغة ماذا؟ التمريض وليس بصيغة الجزم وهو عمر ብሎ ማለት ነው። ጀዝም አላደረገም አይደለም፣ ቁርጥ አድርጎበታል። يقال صيغته صيغة التمريض ይባላል። قيل يقال የሚባለው አባባል ማለት ነው በሽታ በውስጡ ያለበት ወይም በሽታ አዘል የሆነ ምን ማለት ነው? ቃል ማለት ነው። ግልጽ ይመስለኛል። ይባላል ከተባለ ያን ያክል እርግጠኝነት የለም ማለት ነው እኮ አይደለም እንዴ? እርግጠኛ አይደለሁም ማለት ነው። ስለዚህ يقال ይባላል إنه عمر እሱ ዑመር ነው ይባላል አለ። ምን ያለው ሙትዓ የሚባል ነገር የለም አይቻልም፣ ክልክል ነው ብሎ ማለት ነው ተናግሯል ዑመር ይባላል አለ። ይህን ያለው አልኢማም አልቡኻሪ ረሂመሁላህ ረሕመተን ዋሲዓ ሶሒህ ላይ ማለት ነው። እና እዚህ ጋር ግን ረጁሉን ያለው ማን? ዕምራን ብን ሁሰይን ስሙን አላወሳም፣ ስሙን አላወሳም። ቃለ ረጁሉን ቢረእይሂ ማ ሻአ የሆነ ሰው ማለት ነው ባስተያየቱ የፈለገውን ነገር አለ አይቻልም ብሎ ከለከለ እንጂ ቁርአንም አልወረደም የሚከለክል፣ እንዲሁም ደግሞ መልእክተኛውም ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እስከ ሞቱ ድረስ አልከለከሉም ከዚህ ነገር። ስለዚህ የሰው አስተያየት ማለት ነው ምን አያደርግም፣ ሸሪዓን አይነስኽም ወይም አይሽርም ማለት ነው እኮ። ሸሪዓን አይሽርም፣ ሸሪዓ የሆነውን ብይንና ፍርድ አይሽርም። ወሊሙስሊሚን ለኢማም ሙስሊም ማለት ነው ብቸኛ ለሆነበት ዘገባ ወይም ደግሞ ኢማም ሙስሊም ብቸኛ በሆነበት ዘገባ ውስጥ ነዘለት አየቱል ሙትዓት ያለ አየቱል ሙትዓ ወረደች ያለ ያዕኒ ሙትዓተል ሐጅ የሐጅ ማለት ነው በሐጅ መጣቀም የሚባለው አየቱል ሙትዓ ማለት ነው ወረደች። ይህን የሚለው ማን ነው? ዕምራን ኢብኑ ሁሰይን ማለት ነው። ወአመረና ቢሃ ረሱሉላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛውም ሰለላሁ ዐለይሂ ወዐላ ወሰለም እሷን ልንፈጽም አዞናል። ثم ከዚያም በመቀጠል ለም ተንዚል አልወረደችም አየቱን አንቀጽ ተንሰኹ የምትሽር የሆነች ማለት ነው። አንቀጽ አልወረደችም። ተንሰኹ ተንሲኹ ነው የሚሆነው። ተንሰኹ ሳይሆን ተንሲኹ የምትሽር የሆነች ቢከስሪ السين ማለት ተንሲኽ ነሰኸ የንሲኹ ነው የምንለው። የንሰኹ ሳይሆን የንሲኹ ነው የምንለው። طيب ተንሲኹ አየተ ሙትዓት الحج በሐጅ መጣቀምን የምትሽር የሆነች የቁርአን አንቀጽ አልወረደችም። ወለም የንሃ ዐንሃ ረሱሉላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛውም ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አልከለከሉም። ሐታ ማት እስከ ሞቱ ድረስ አልከለከሉም። ወለሁማ ቢመዕናሁ ወለሁማ ለሁለቱም ደግሞ አለላቸው። ለማን? ለኢማም አልቡኻሪና ለኢማም ሙስሊም ዘገባ ጸድቆላቸዋል፣ አለላቸው። በኩልነት ሁለቱም ዘግበዋል። ቢመዕናሁ አሁን በተወሰው በሆነው ሐዲስ ጽንሰ ሐሳብ ማለት ነው። ከቃል አንጻር ቢለያይም እንኳን ዘገባው ሁለቱ የተስማሙበት ነገር ግን ጽንሰ ሐሳቡ ተመሳሳይ ነው። ግልጽ ነው ኢንሻአላህ። ኸይረን። ስለዚህ ሙትዓህ የሚባለው አልተሻረም ነው። ሙትዓህ የሚባለው የሐጅ ስነ ስርዓት አፈጻጸም መሽሩዕ ነው፣ የተደነገገ ነው። በል በላጭም ነው እሱ። በል በላጭም ነው። ሙትዓህ በላጭ ነው። ከቂራን ይበልጣል፣ እንዲሁም ደግሞ ከኢፍራድ ይበልጣል። ከቂራን ከበለጠ ከኢፍራድ መብለጡ من باب أولى የሚሆነው አይደለም እንዴ? ይሄንኛው ሁለት አምልኮት ነው። ቂራን እኮ ሁለት ነው አይደለም? ዑምራና ሐጅ ማለት ነው። ስለዚህ ከዑምራና ከሐጅ ከበለጠ ማለት ነው ከቂራን ከተሰኘው ከበለጠ ከኢፍራዱ ሐጅን ብቻ ከማድረግ ማለት ይበልጣል አይበልጥም? ይበልጣል። ያው ኺላፍ ግን እንዳለ ተዋውሰናል ከዚህ በፊት። በሐጅ ሐጅ ነው ማን ነው ኢፍራድ ነው የሚበልጠው ወይስ ደግሞ ሙትዓ ነው የሚበልጠው ወይስ ደግሞ ቂራን ነው የሚበልጠው በሚለው ዙሪያ ኺላፍ አለ። على الصحيح ግን በላጩ የትኛው ነው? ሙትዓ የተሰኘው ወይም ደግሞ ተመቱዕ የተሰኘው ነው በላጩ። ኢንሻአላህ ከስር የሚመጣው የሆነ ሐዲስ ላይ ብዙ ፊቅሆችን እንመለከታለን። ተመሳሳይ ነው ተቀራራቢ ስለሆነ። الحديث 28 بعد المئتين ከ200 በኋላ 28ኛው ሐዲስ عن عبد الله بن عمر رضي الله عنهما قال كعبد الله بن عمر رضي الله عنهما يتزكى هنا زغبان قال على تمتع رسول الله صلى الله عليه وعلى آله وسلم ملكتنيو صلى الله عليه وعلى آله وسلم تمتع አደረጉ ይላል። ተመቱዕ አደረጉ ይላል። ተመቱዕ አልፈጸሙም እያለ ነው። እኛ ደግሞ አይደለም እንዴ ቂራን የፈጸሙት እሳቸው። አይ ቂራንን ማለት ነው ተመቱዕ ብሎ የሰየመው ተመቱዕ ስላለው ነው በውስጡ።
የፈለገው ማለት ነው ሁለቱን በአንድ ላይ አቆራኝቶ መፈጸምን እንጂ ማለት ነው። ልብ በሉ እዚህ ጋር እሳቸው የፈጸሙት ቂራን ነው። ከበስተፊት ያሳለፍነው የሆነ ዘገባ አለ አይደለም እንዴ? ተመቱዕን ፈጽመዋል እንዴ? እሳቸው የፈጸሙት ተመቱዕን እነማን ናቸው? ሰሃቦች ናቸው የፈጸሙት። ለዚያም ነው እኮ ሐፍሳ ረዲየላሁ ዐንሃ ማለት ነው ማን ነው ምንድነው የሰዎች ጉዳይ ብላ የጠየቀችው ማለት ነው። ማሻአኑ ናስ ብላ ያለችው እኮ ማለት ነው። ከዚያም በኋላ ማለት አንሁም ሐሉ ሚን አልዑምራ ከዑምራ ማለት ነው እነሱ የተላቀቁት ምንድነው ጉዳያቸው ብላ ያለችው። እንደሚታወቀው ተመቱዕ ያደረገ ዑምራ ላይ ይፈታል አይደለም? ስለዚህ እሳቸው ተመቱዕ ቢያደርጉ ኑሮ ዑምራ ላይ ከሰዎች ጋር አብረው ሊፈቱ ነው? ሊፈቱ አልነበረም፣ ሊፈቱ ነበር። ስለዚህ እዚህ ቦታ ላይ ተመቱዕ የተባለው ተመተዓ ያለው አብዱላህ ብን ዑመር ረዲየላሁ ዐንሁ ማለት ነው ሁለቱን አምልኮቶች በአንድ ላይ አጣምሮ ወይም ደግሞ አንዱን አምልኮት ፈጽሞ ሌላኛው አምልኮት እዛ ውስጥ በመካተቱ ተመቱዕ ይባላል። ይሄም ተጣቀመ ሰውየው ከዚህ አንጻር እንጂ እውነት ተመቱዕ የሚባለውን ፈጸሙ ማለት አይደለም። አይ ዑምራን ፈጽሞ ተሐሉል አድርገው ከእንደገና ስምንተኛው ቀን ላይ ደግሞ ሐጅን ኢህራም አድርገው ሐጅን ፈጸሙ ማለት አይደለም። ግልጽ ነው ኢንሻአላህ። عن عبد الله بن عمر رضي الله عنهما قال تمتع رسول الله صلى الله عليه وعلى آله وسلم بمعنى مالتنا قارن مالتنا زبوت عليه النبي صلى الله عليه وعلى آله وسلم في حجة الوداع بمسنابቸው ሐጅ ስነ ስርዓት ውስጥ ሲጀምር ሐጃቸው ይህች ናት፣ ሌላ ሐጅ የላቸውም። بعد النبوة ማለት ነው። ነብይ ከሆኑ በኋላ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አንድ ሐጅ ብቻ ነው ያደረጉት። አራት ዑምራ አንድ ሐጅ ብቻ ነው ያደረጉት። ተመተዐ ረሱሉላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፊ ሐጀቲል ወዳዕ ቢልዑምረቲ ኢለል ሐጅ በዑምራ ማለት ነው ከሐጅ ጋር አብረው ተመቱዕ አደረጉ ይላል። ግልጽ ይመስለኛል ኢንሻአላህ። ቢማዕና ሐጅ አድርገው ዑምራም አብሮ ተካተተ ማለት ነው እዛ ውስጥ የተፈለገው። ወአህዳ ሀዲይ ማለት ነው ነዱ أي ساق الهدي ማለት ነው። ሀዲይንም ስጦታንም بمعنى እንስሳትን የገራ የሆነውን እንስሳት ማለት ነው። ግመል ገርቶ ከሆነ ግመል ይነዳሉ ማለት ነው። የገራው ፍየል ከሆነ ፍየል ይነዳል። የገራው ከብት ከሆነ ከብት ይነዳል ማለት ነው። طيب وأهدى فساق معه الهدي فساق ነዱ ስጦታንም ማለት ነው ሰጡ بمعنى ስጦታን ገዙ አዘጋጁ ማለት ነው። فساق ከዚያም ነዱ معه ከሳቸው ጋር ከራሳቸው ጋር ማለት ነው። ነዱ الهدي ስጦታውንም እየነዱ ይዘው ሄዱ። من ذي الحليفة ከዚል ሑለይፋ ጀምረው ማለት ነው። ዙል ሑለይፋ ميقات أهل المدينة ተነጋግረናል ከዚህ በፊት باب الميقات ላይ ማለት ነው። وبدأ رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ጀመሩ። فأهل بالعمرة فأهل ኢህላል አደረጉ بالعمرة በዑምራ ኢህላል አደረጉና ثم أهل بالحج ከዚያም በመቀጠል ደግሞ በሐጅ ማለት ነው ኢህላል አደረጉ። ከዚያም በመቀጠል فتمتع الناس مع رسول الله صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ጋር ሰዎችም ተመቱዕ አደረጉ። فأحل بالعمرة إلى الحج فأحل ኢህላል አደረጉ ሰዎችም አብረው بالعمرة በዑምራ إلى الحج እስከ ሐጅ ማለት ነው። أي مع الحج ከሐጅ ጋር ዑምራ ማን ነው ዑምራን ኢህላል አደረጉ። فكان من الناس ከሰዎችም ደግሞ ነበር من أهدى የሰጠና የለገሰ ነበር أي ሀዲያን ወይም ስጦታን فساق الهدي من ذي الحليفة ከዙል ሑለይፋ ሀዲይንና ስጦታን ማለት ነው እየነዳ ይዞ ሄደ። ومنهم ከነሱም ውስጥ من لم يهدي ሀዲያን የሰጠ ደግሞ ማን ያልሰጠም ነበር ከነሱም ውስጥ ሀዲይን ያልሰጠና እየነዳ ይዞ ያልሄደም ነበር ከነሱ ውስጥ። فلما قدم النبي صلى الله عليه وعلى آله وسلم مكة መልእክተኛው صلى الله عليه وعلى آله وسلم መካ በመጡ ጊዜ قال አሉ። እንግዲህ መካ በደረሱ ጊዜ ከመዲና ማለት ነው። በደረሱ ጊዜ አሉ للناس ለሰዎች አሉ من كان منكم ከእናንተ ውስጥ የሆነ አካል أهدى ሀዲይን ስጦታን የሰጠ የሆነ አካል فإنه لا يحل من شيء حرم منه حتى يقضي حجه አሉ። فإنه እነሆ لا يحل አይፈቀድም من شيء ከአንዳችም ነገር አይፈቀድም حرم منه ከሱ የተከለከለው እርም የተደረገ የሆነ ነገር አይፈቀድለትም حتى يقضي እስከሚፈጽምና እስከሚቋጭ ድረስ حجه ሐጁን እስከሚፈጽምና እስከሚቋጭ ድረስ አይፈቀድለትም። ሚስቱ ጋር መገናኘት፣ ጸጉር ማለት ነው መላጨት إلى آخره አይደለም እንዴ? ሌሎችም ነገራቶች ማለት የተከለከሉ ነገራቶች ወደፊት ኢንሻአላህ ይመጣል እሱ እና የተከለከሉት ነገራቶች አይፈቀድለትም ሐጁን እስከሚቋጭ ድረስ ማለት ነው። طيب እንግዲህ ሀዲይ የያዘ የሆነውን አካል ማለት ነው። ومن لم يكن منكم ከእናንተ ውስጥ ደግሞ ያልሆነ አካል أهدى ሀዲይን ማለት ነው ያልሰጠ ያላዘጋጀ የሆነ አካል فليطف አሉ። بمعنى ዑምራ አድራጊ ሆነ ማለት ነው እሱ فليطف ጠዋፍ ያድርጋሉ بالبيت በአይ ካዕባ ማለት ነው ጠዋፍ ያድርግ። وبالصفا والمروة አሉ። እንዲሁም ደግሞ በሶፋና በመርዋ መካከል ይሩጥ፣ ሰዕይ ማለት ነው ይሩጥ ብለዋሉ። وليقصر ያሳጥርም ደግሞ ምንን ጸጉሩን ማለት ነው። ጸጉሩን ያሳጥርም ደግሞ ከፈለገ መላጨትም ይችላል፣ ማሳጠርም ይችላል። ግልጽ ይመስለኛል። መላጨትም ማሳጠርም ይችላል። መላጨቱ በላጭ ነው፣ ማሳጠሩ በላጭ አይደለም። ይህም የሚጠቁም የሆነ ዘገባ ለ في الصحيحين የጸደቀ የሆነ ዘገባ ማለት ነው። ማለት መልእክተኛው صلى الله عليه وسلم اللهم ارحم ማን ነው المحلقين በሚሉበት ጊዜ يا رسول الله المقصرين እያሉ ማለት ነው ሲሏቸው መጨረሻ ላይ ነው المقصرين ያሉት መልእክተኛው صلى الله عليه وعلى آله وسلم። طيب فليطف بالبيت وبالصفا والمروة። طيب እንግዲህ በይቱን ማለት ነው ይዙር بمعنى ካዕባን ማለት ነው መዞር አለበት። ሰብዓተ አሽዋጥ ከዚህ በስተፊት አሳልፈናል። ሰባት መዞርን ማለት ነው መዞር አለበት። ያው ጠዋፍ ማለት ነው ዑምራ ይገኝ ዘንድ ዋጅብ ግዴታ ነው። ጠዋፉ ከሌለ ዑምራ የለም። طيب فليطف بالبيت እንደውም ركن الحج ና ማን ركن في الحج ና وفي العمرة ማለት ነው አንዱ ነው ጠዋፍ የሚባለው። እሱ ከሌለ ሐጅ የለም ወይም ዑምራም የለም። فليطف بالبيت وبالصفا والمروة እንዲሁም በሶፋና በመርዋ መካከል ይሩጥ። ያው ይዙር بمعنى ይሩጥ ማለት ነው። ያው ሰባት ጊዜ ነው እሱ የሚሮጠው። ሰባት ጊዜ ሶፋ ወመርዋ የሚጀምረው ከማን ነው? ከሶፋ ነው። إن الصفا والمروة ابدأوا بما بدأ الله ብለው ስላሉ መልእክተኛው صلى الله عليه وعلى آله وسلم ማለት ነው። ማለት ከሶፋ ይጀምርና ወዴት ነው የሚሄደው ማለት ነው? ወደ መርዋ ማለት ነው። بصيغة الأمر የሆነውን በእርግጥ ضعيف ነው የሚል አቋም ያንጸባረቁ አኢማዎች አሉ። بصيغة الخبر ነው የጸደቀው። بدأ النبي صلى الله عليه وسلم بما بدأ الله ወይም ደግሞ نبدأ بما بدأ الله በሚል بصيغة الخبر ማለት ነው እንጂ ዋጅብ ግዴታ መሆኑ ላይ አይጠቁምም። ከፈለክ መርዋን መጀመር ትችላለህ ነገር ነው። ግልጽ ይመስለኛል። ይህንንም ያሉ አሉ። ይሁንና ግን ያው ዛሂሩ ማለት ነው አልቁርአን የሚጠቁመው ከማን እንደምትጀምር ነው። ከሶፋ إن الصفا የጀመረው ከዚያ ነው። والمروة ማለት ነው። ከሶፋ ጀምረህ ማለት ነው ሰባት ጊዜ መርዋና ሶፋ መካከል ትሮጣለህ። طيب ይህ ያው ركن من أركان الحج ነው። ከአራቶቹ ከሐጅ ሩክኖች ውስጥ ማለት ነው አንዱ ነው። ይህ ከሌለ ምን የለም? ሐጅ የለም። ይህም ደግሞ على مذهب الصحيح ያው ኺላፍ አለ፣ ሩክን አይደለም ባዮችም አሉ። የተወሰኑት አኢማዎችና ዑለሞች ሩክን ነው من أركان الحج ብለው አንጸባርቀዋል። ሼኹና ኢብን ሒዛም ፈትሁል አላም ላይ ወስደውታል። ركن من أركان الحج ነው አሉ። ከፊሎቹ ሶስት ቀውል ነው ያለው። ከፊሎቹ ደግሞ ማለት ነው በል ማለት ነው ዋጅብ ነው አሉ። بمعنى إذا فقد جبره الدم ማለት ነው። ከጠፋ እሱ ደም ይጠግነዋል። ሩክን ከሆነሳ ሩክን ከሆነ ለሚቀጥለው አመት ነው ከእንደገና ቀዳ የምታደርገውና ሐጅ የምትፈጽመው ሩክን ከሆነ ማለት ነው። ዋጅብ ነው ከተባለሳ ደም ይጠግነዋል ማለት ነው። ግልጽ ይመስለኛል ኢንሻአላህ። بمعنى ሀዲ እርድ ታርዳለህ፣ ያው ፊድያ ማለት ነው ትሰጣለህ። ከዛ በኋላ ይጠገናል ማለት ነው። ዋጅብ ባይ በሆኑት ዑለሞች አቋም ከሄድን። በሶስተኛ ደረጃ ሙስተሐብ ነው ያሉም አሉ። የተወደደ ነው ሙስተሐብ ነው ባይሰራ ምንም አይነት ችግር የለውም በለነ ኢብን አባስ رضي الله عنه የመሳሰሉ የሆኑ አኢማዎች أئمة الصحابة አንጸባርቀዋል ይህንን አቋም ማለት ነው። على الصحيح ግን ከማስረጃ አንጻር ያው ከሰሃቦችም قول አኢሻ رضي الله عنها كما في صحيح البخاري ሶሒህ ቡኻሪ ላይ እንደጸደቀው የአኢሻ رضي الله عنها መዝሀብ ነው። ማንኛው ሩክን ነው መባሉ ማለት ነው። ሌሎችም አኢማዎች ያንጸባረቁት የሆነ አቋም ነው። ትክክለኛው አቋም ሩክን ነው من أركان الحج ከሐጅ ሩክኖችና ማዕዘንቶች ውስጥ አንዱ ነው። እሱ ከሌለ ሐጅ የለም ማለት ነው። ከእንደገና ለሚቀጥለው ዓመት ሰውየው ሐጅ ያደርጋል እንጂ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ሶስት ቀውል ነው ያለው። አንደኛው ምንድነው? ሩክን፣ ሁለተኛው ዋጅብ፣ ሶስተኛው ሙስተሐብ ማለት ነው። طيب فليطف بالبيت وبالصفا والمروة وليقصر እንዲሁም ደግሞ ያሳጥር አሉ። ስለዚህ ዑምራ ላይ ማለት ነው ማሳጠሩ እንዴት ነው? ዋጅብ ነው على الصحيح። ይህም ኺላፍ አለ بين أهل العلم ዋጅብ ነው على الصحيح ግዴታ ነው ማሳጠር አለበት። ይህን ካልፈጸመ በደም መጠገን አለበት። ግልጽ ይመስለኛል። በደም መጠገን አለበት ካልፈጸመ ካላሳጠረ ማለት ነው። እና ዋጅብ ግዴታ ነው على الصحيح። ያው ኺላፍ ቢኖርም ኢብኑ ሒዛም ፈትሁል አላም ላይ ወስደውታል ይሄንን። وليقصر وليحلل ከዚያም በኋላ ማለት ነው እንግዲህ ምን ይሁን ሐላል ይሁን። ከዛ በኋላ ይሄ እንግዲህ ዑምራ ነው። ዑምራን ፈጸመ ማለት ነው ሰውየው። የዛኔ ሐላል ሆነ፣ እንደፈለገ ሊሆን ነው ማለት ነው። ثم ليهل بالحج አያችሁት። ከዛም በመቀጠል ደግሞ በሐጅ ማለት ኢህላል ሊያደርግ ነው። لبيك حجا ሊል ነው ማለት ነው። ኢህላል ሊያደርግ ነው። ሀለ ብሎ ማለት بمعنى ማለት ነው صيح ማለት ነው። ጮኸ የሚለውን ትርጉም ነው የሚሰጠን ከቋንቋ አንጻር። ሀለ الولد ካልክ ምሳሌ ህፃን ልጅ ሲወለድ ጮኸ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ጮኸ ማለት ነው። በህይወት መኖር እኮ የሚታወቀው ኢህላል ሲያደርግ ነው። ህፃን ልጅ አይደል ሲወጣ እያለቀሰ ማለት ነው። ከወጣ በህይወት አለ የሚለው ነገር ማለት ነው ይታወቃል። እና ሀለ የሚለው ጮኸ ማለት ነው። የተፈለገው እዚህ ቦታ ላይ ግን ማለት ነው ተልቢያ ነው። لبيك حجا ብለህ ኢሕራም ታደርጋለህ ማለት ነው። طيب ثم ليهل بالحج وليهدي ከዚያም በኋላ ደግሞ ሀዲ ማለት ነው ይስጥ፣ ሀዲ ያዘጋጃሉ። ተመቱዕ ላይ ምን አለ ማለት ነው? ሀዲ አለ ማለት ነው። ከዚያም በኋላ ምን ያድርግ? ሀዲ ያዘጋጅ። መጀመሪያ ግን ምን አላደረግም? ሀዲ እየነዳ ይዞ አልሄደም። መጀመሪያ ሀዲ እየነዳ ይዞ አልሄደም። من تمتع بالعمرة إلى الحج ማለት ተመቱዕ የፈጸመ የሆነው አካል።
ተመቶ ስንል አሁን ሰውዬው ሀዲያ የሚይዘው ጥፋት ያጠፋ አይደለም።
لا አይደለም። ያ ፊድያ ነው። ያ ፊድያ ነው እንጂ ጥፋት ያጠፋ ፊድያ ካሳ ነው የሚባለው። ሀዲ ስጦታ ነው። ይሄ ይዘው የምትሄደው የሆነ ስጦታ ነው።
ግን ዋጅብ ነው
ምን አልከኝ?
ዋጅብ ይሆንበታል ሰውዬው ባይጠፋ።
ሙተመቲዕ ከሆነ ዋጅብ ነው። ሙቅሪንም ከሆነ እንደዚያው ማለት ነው። ቂራን ፈጻሚ ከሆነ ዋጅብ ግዴታ ነው። እየነዳ ይዞ ይሄዳል። ዋጅብ ግዴታ ነው። ሙቅሪንም ከሆነ ሙተመቲዕም ከሆነ ማለት ነው። ነገር ግን ሙፍሪድ ከሆነ ዋጅብ ግዴታ አይደለም። ሙፍሪድ ከሆነ ዋጅብ ግዴታ አይደለም። فمن شاء ساق ومن لم يشاء ترك። طيب فمن لم يجد هديا ሀዲይን ያላገኘ የሆነ አካል ያው ግዴታ መሆኑን የሚጠቁመውም فليصم ይጹም ثلاثة أيام ሶስት ቀናቶችን ይጹም። في الحج ካላገኘ ማለት ነው። ከሌለ ሶስት ቀናቶችን ይጾማል። في الحج ሐጅ ስነ ስርዓት ላይ ያለ ሶስት ቀናቶችን ይጾማል። ግልጽ ይመስለኛል ኢንሻአላህ። እዛው ሐጅ ስነ ስርዓት ላይ ያለ ሶስት ቀናቶችን ያው أيام التشريق ማለት ነው። ግን እዛ ቦታ ላይ መጾሙ ተወዳጅ ነው ተወዳጅ አይደለም የሚለውን በተመለከተ ያው መልእክተኛው ሰለላሁ ዐለይሂ ወሰለም ሶስት ቀናቶችን ይጹም ብሏል። እዛው ሐጅ ስነ ስርዓት ላይ ያለው ያው የሚጾመው እነዛን ሶስት ቀናቶች ነው። ሐጅ ስነ ስርዓቱ መቼ ነው የሚጠናቀቀው? የዛኔ ነው አይደለም እንዴ? ስለዚህ የዛኔ እሱ ምን ያደርጋል? ይጾማል። ሶስት ቀናቶችን أيام التشريق የተሰኙትን ሶስት ቀናቶችን ይጾማል። እሱ ثلاثة أيام في الحج በሐጅ ስነ ስርዓት ውስጥ እያለ وسبعة إذا رجع በተመለሰ ጊዜ ደግሞ ሰባቶችን ይጾማል። إلى أهله ወደ ቤተሰቦቹ በተመለሰ ጊዜ ሰባቶችን ይጾማል። فطاف رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ጠዋፍ አደረጉ። حين قدم በመጡ ጊዜ مكة መካ በመጡ ጊዜ ጠዋፍ አደረጉ። እንግዲህ ለሐጅ ማለት ነው ለማድረግ በሚመጡበት ጊዜ መልእክተኛው صلى الله عليه وعلى وسلم ቅድሚያ ያደረጉት ምንድነው? ጠዋፍ ነው። ጠዋፉ القدوم የተሰኘውን ማለት ነው ጠዋፍ አደረጉ صلى الله عليه وعلى آله وسلم። حين قدم مكة واستلم الركن أول شيء አሉ። واستلم ማለት استلام አደረገ አለ አብዱላህ ብን ዑመር። استلام ብሎ ማለት بمعنى ማለት ነው በእጅ መንካት፣ ሩክኑን በእጅ መንካት። ባለፈው ያልኩት እንዲህ አድርጎ መጠቆም ነው አይደል? እንደዚህ አድርጎ መጠቆም ሳይሆን استلام ብሎ ማለት በእጅ መንካት። ከዚያ በኋላ መሳም አለ የለም ኺላፍ እንዳለ ተዋውሰናል አይደል? على الصحيح ግን አለ ብለን አጽድቀናል። ሰሂህ ሙስሊም ላይ የጸደቀ ዘገባ እንዳለ ተነጋግረናል። መዝሀቡል ጅምሁር መሆኑን ተነጋግረናል። واستلم الركن ከዚያም ሩክኑን ማለት ነው በእጃቸው ነኩና ያው ሳሙ ነው መሳሙ አለ። أول شيء ለመጀመሪያ ጊዜ ይህንን ያደረጉት። ثم خب ከዚያም በኋላ ፈጠኑ ማለት ነው። أي أسرع ማለት ነው። ثلاثة أطواف ሶስት ማለት ነው ጠዋፎችን በፍጥነት ፈጸሙ እየሮጡ ቢያንስ በሶምሶማ ሩጫ ማለት ነው አድርገው መልእክተኛው صلى الله عليه وعلى آله وسلم በፍጥነት ማለት ነው ሶስት ጠዋፎችን አደረጉ። من السبع ከሰባቶቹ ጠዋፎች ማለት ነው ሶስቶችን በፍጥነት ማለት ነው ጠዋፍ አደረጉ። ومشى أربعة አራቶቹን ደግሞ በመራመድ ማለት ነው እየተራመዱ ተረጋግተው ማለት ነው አልሮጡም ማለት ነው። የዛኔ ተረጋግተው ፈጸሙ። ሰባት ማለት ነው ጠዋፍ ወይም ዙሪያን ዞሩ ማለት ነው። وركع ሩኩዕ አደረጉ። حين قضى طوافه ጠዋፋቸውን ማለት ነው እንግዲህ ባጠናቀቁ ጊዜ قضى ባጠናቀቁ ጊዜ طوافه ጠዋፋቸውን ባጠናቀቁ ጊዜ ሩኩዕ አደረጉ። بمعنى ሰገዱ ማለት ነው፣ ሰጀደ ማለት ነው። ثم طيب وركع حين قضى طوافه بالبيت ያው ካዕባን ማለት ነው ዞሮ ባጠናቀቁ ጊዜ ሰገዱ ነው። عند المقام ركعتين ሁለት ረክዓዎችን መቃም ኢብራሂም በተሰኘው በሆነው ቦታ ሰገዱ። መቃም ኢብራሂም ማለት ነው ከካዕባ ጎን ነው ያለው፣ እዛ ማለት ነው ሰገዱ። መቃም ኢብራሂም ዘንድ መስገዱ እንዴት ይታያል بعد الطواف የሚል ጥያቄ ያስነሳል። ሱና ነው ዋጅብ ነው ወይስ ምንድን ነው? على الصحيح ሱና ነው። ዋጅብ ያሉ ሆኑ ዑለሞች አሉ። واتخذوا من مقام إبراهيم مصلى የሚለውን የቁርአን አንቀጽ ማስረጃ በማድረግና እንዲሁም خذوا عني مناسككم የሚለውን خذوا أمر ነው፣ خذوا عني مناسككم የሚለውን ማስረጃ በማድረግ ማለት ግዴታ ነው ያሉ አኢማዎች አሉ። ይሁንና ግን على الصحيح ግዴታ አይደለም። على الصحيح ግዴታ አይደለም። ለምን واتخذوا من مقام إبراهيم የሚለው ማለት من مقام إبراهيم مصلى ነው፣ መስገጃ ስፍራ ያዙ ነው እንጂ የተባለው ስገዱ ሁለት ረክዓ የሚል ነገር የለም። እዚህ ውስጥ ሁለት ረክዓ ስገዱ የሚል አለ የለም እኮ። واتخذوا ያዙ አምሩ ምንድነው? اتخاذ باتخاذ ነው አይደለም እንዴ? አምሩ اتخاذ እንጂ صل የሚል አምር አለ እዚህ ቦታ ላይ የለም። اتخذوا من مقام إبراهيم مصلى ነው፣ መስገጃ ስፍራን መቃም ኢብራሂም ዘንድ ማለት ነው ያዙ ነው። ሁለት ረክዓ የምሰግድበት የመልእክተኛው ፊዕል ገልጾታልና ማለት ነው። ስለዚህ ሁለት ረክዓ ማለት ነው መስገዱ ምን ሊሆን ነው? ሱና ሊሆን ነው። ለምን مجرد الفعل ነው። ሁለት ረክዓ ሰገዱ። መያዙ ግን ግዴታ ነው፣ ተይዟል። ግልጽ ይመስለኛል። መስገጃ ስፍራ ተይዟል። ነገር ግን መስገዱሳ ዋጅብ ግዴታ አይደለም። ግዴታ ነው ማለት ላይ ስለማይጠቁም مجرد الفعل ነው። طيب ያው እንደው ጥያቄ አሁን ባናነሳ ደስ ይለኛል። ሐዲሱን ለመጨረስ በግል ብትጠይቀኝ ያስኬዳል። ለምን አዛን እየተአዘነብን ነውና። طيب በመቀጠል ያው على الصحيح على مذهب الصحيح የትኛው ነው አል ማን ሁለት ረክዓ መስገድ ዋጅብ ግዴታ አይደለም። ግዴታ ባዮች ግን አሉ። በመቀጠል ደግሞ ይህንን ሼኹና ኢብኑ ሂዛም ፈትሁል አላም ላይ ወስደውታል። ሲቀጥል ከኢብራሂም ማለት ነው መቃም ኢብራሂም በየት በስተኩል ነው የሚሰገደው የሚለውንም በተመለከተ በስተኋላ በስተኩል ማለት ነው መቃም ኢብራሂም ይሄ ቢሆን ከሱ በስተኋላ በስተኩል ማለት ነው መስገዱ ሙስተሐብና የተወደደ ነው። ያለበለዚያ ግን ይሄ ሙስተሐብና የተወደደ ነው። ያለበለዚያ ግን ከኢብራሂም አለይሂ ሰላም መቃም በስተኋላ መስገድ የማይመች ከሆነ ያው ዚሐም ካለ መጨናነቅ ካለ የማይመች ከሆነ የትኛውም ቦታ ላይ ማለት ነው ሐረም ክልል ውስጥ መስገድ ትችላለህ። ኢጅማዕ አልኢማም አነወዊ ወልሓፊዝ ኢብን ሐጀር ወብኑ አብድልበር እነዚህ ሶስቶቹ አኢማዎች ኢጅማዕ ነቅል አድርጓል። ኢብኑ አብድልበር አልኢስቲዝካር በተሰኘው በሆነው ኪታቡ፣ በመቀጠል ደግሞ አልኢማም አነወዊ አልመጅሙዕ በተሰኘ ኪታቡ፣ በመቀጠል አልሓፊዝ ኢብን ሐጀር ፈትሑል ባሪ የሚታወቀው እሱ ነው አይደለ? ፈትሑል ባሪ ላይ ማለት ነቅል አድርጎታል። ኢጅማዕ አለበት ካልተሻለ። ከተሻለ ግን ሙስተሐቡና ተወዳጁ የትኛው ነው? ተወዳጁ ኸልፈ መቃም ኢብራሂም መስገድ ነው። ካልተቻለ ግን የትኛውን ቦታ ላይ መስገድ ትችላለህ። ብዙ ማስረጃዎችን አምጥተዋል በዚህ ላይ አሁን ላይ ለማውሳት ምናልባት ትንሽ ያዳግታል። طيب وركع حين قضى طوافه بالبيت عند المقام ركعتين ثم سلم فانصرف። ከዚያም በኋላ አሰላሙ አለይኩም ብለው አሰላመቱ፣ ሁለት ረክዓ ሰግደው فانصرف ከዚያም በኋላ ማለት ነው ዞሮ ሄዱ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ፈአተ الصفا ከዚያም ሶፋ መጡ ማለት ነው። ፈጣፈ በይነ الصفا والمروة ሰብዓተ አጥዋፍ መጀመሪያ የመጡት የት ነው ማለት ነው? ሶፋን የመጡት። ፈጣፈ ጠዋፍ አደረጉ፣ ቢማዕና ሰዓ ማለት ነው። ሰዕ ያደረጉ በይነ الصفا والمروة በሶፋና በመርዋ መካከል ሰብዓተ አጥዋፍ ሰባት ማለት ነው ጠዋፎችን ወይም ደግሞ ሰባት ማለት ነው መሮጥን ሮጡ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሰባት ጊዜ ተመላለሱ። ثم ከዚያም በመቀጠል ለም يحلل من شيء حرم منه ለም يحلل ሐላል አልሆነለትም አልተፈቀደለትም من شيء ከአንዳችም ነገር حرم منه ከሱ ማለት ነው እርም የተደረገ የሆነው ነገር በሱ ላይ ኢሕራም ካደረጉ በኋላ ሐጅ ስነ ስርዓት ላይ እያሉ እርም የተደረገው የሆነው ነገር አልተፈቀደላቸውም ለመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሐታ ቀዳ ሐጀሁ ሐጁን እስከሚፈጽም ድረስ ማለት ነው። ሐጃቸውን ሲፈጽሙ ነው። ኢቃማ ነው አዛን ነው። طيب حتى قضى حجه ሐጃቸውን እስከ ቋጩ ድረስ ማለት ነው። ወነሐረ ሀዲየሁ አያችሁት፣ ሀዲዩንም ደግሞ ስጦታውንም እስካረደ ድረስ ማለት ነው። ስጦታቸውን ሲያርዱ ነው ምንም ይሁን ሐላል የሚሆኑት ማለት ነው። እሱም 10ኛው ቀን ላይ ነው። ወነሐረ ሀዲየሁ የውመ ነሕሪ እሱም የውም ነሕሪ የተሰኘው የእርዱ ዕለትና ቀን 10ኛው ቀን ነው። ወአፋዳ ከዚያም በኋላ ጎረፈ። ፈጣፈ ቢልበይቲ አይ ጠዋፍ አልኢፋዳ የተሰኘው የመጉረፍ ማለት ነው ጠዋፍ ይባላል።
ያው መጨረሻ ላይ ሊሰናበቱ ነው፣ ተጠናቀቀ ማለት ነው ሐጅ ስነ ስርዓት። ከዚያም በኋላ ማለት ነው ጠዋፍ አልኢፋዳ የተሰኘው አለ፣ የማን ነው የመጉረፉ ማለት ነው፣ ምን ጠዋፍ ይባላል። ያንን ጠዋፍ አደረጉ በካዕባ ዙሪያ ማለት ነው። ያንን ጠዋፍ አደረጉ። ثم ከዚያም ሐለ ሐላል ሆኑ። ስለዚህ ሐላል የሚኮነው መቼ ነው ማለት ነው? 10ኛው ቀን ላይ ሆኖ ሳለ ምን ስንፈጽም ነው ሐላል የምንሆነው? ነህርና ጠዋፍ ማለት ነው። ነህር ጠዋፍ ማለት ነው። ከተፈጸመ በኋላ የዛኔ 10ኛው ቀን ላይ ማለት ነው የዛኔ ሐላል እንሆናለን ማለት ያም ደግሞ ተሐሉል አወል የተሰኘው ማለት ነው። የመጀመሪያው ተሐሉል። ከዛ በኋላ ግን የመጀመሪያውን ተሐሉል ሐላል ከሆንክ በኋላ ሚስት ጋር ግንኙነት ማድረግ አትችልም። ሁለተኛው ተሐሉል ሲመጣ ነው ምን የሚኮነው? በቃ የሐጅ ስነ ስርዓትን ሙሉ በሙሉ ስታጠናቀቅ የዛኔ ከሚስት ጋር ግንኙነት ማድረግ ትችላለህ። ግልጽ ይመስለኛል። የመጀመሪያው ተሐሉል ግን ከሚስት ጋር ግንኙነት ማድረግ አይፈቀድም። ሌላው ነገር ግን ይፈቀዳል። ሌላው ነገር ይፈቀድልሃል። ثم حل ተሐሉል ሁለት ነውና ነው ተሐሉል አወል ወተሐሉሉ الثاني ይባላል። የመጀመሪያ ተሐሉል የሁለተኛ ተሐሉል ማለት ነው። የሁለተኛው ተሐሉል ሐጁ ሲጠናቀቅ የሚጠናቀቅ ሲሆን የመጀመሪያው ተሐሉል ደግሞ ማለት ነው የሚጠናቀቀው ጠዋፍና ነህር ላይ ማለት ነው ይጠናቀቃል። ሐልቅ ካደረክም በኋላ ያው ሐልቁ ይቀደማል። ወአፋض ፈጣፈ ቢልበይት ثم حل من كل شيء ከዚያም በኋላ ማለት ነው ከማንኛውም ነገር ማለት ነው ሐላል ሆኑ ተላቀቁ ማለት ነው። ሐሩመ ሚንሁ ከሱ ተከልክሎ የነበረው የሆነ ነገር በሙሉ ማለት ነው እንግዲህ የዛኔ ከዛ ተላቀቁ። ወፈዐለ ሚስለ ማ ፈዐለ ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈጸሙ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም የፈጸሙት የሆነውን ነገር አምሳያ ፈጽመዋል። መን አህዳ ሀዲያን ማለት ነው ስጦታን ይዞ የሄደ የሆነ አካል ወሳቀል ሀዲያ የሀዲያን እየነዳ ይዞ የሄደ የሆነ አካል ሚነናስ ከሰዎች ሀዲያንና ስጦታን ይዞ እየነዳ የሄደ የሆነው አካልም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የፈጸሙት የሆነውን ነገር አምሳያ ማለት ነው ፈጸመ። እሱ ግልጽ ነው ኢንሻአላህ።
ቂራን ያደረገ ማለት ቂራን ያደረገው ነው ማለት ነው።
ምን አልከኝ?
መጨረሻ ላይ
ማን ሀዲይ ይዞ የሄደው? ሁለቱም እንደሚያስኬድ ተነጋግረናል። ሁለቱም ላይ ሀዲያ አለ። ተመቱዕ ላይ እና ቂራን ላይ ሁለቱም ላይ ሀዲያ አለ። የተመቱዕ ማለት ነው ቂራን እዛው ከሄድክ በኋላ ዑምራህን አድርገህ ማለት ነው እዛው ትገዛለህ። ከዚህ እየነዳህ ይዘህ መሄድ ማለት ነው አይጠበቅም። ከዚህ ይዘህ እየነዳህ ከሄድክ ግን ሙተመቲዕ አይደለህም አንተ። ምን ልትሆን ነው? ወይ ማን ነው የምትሆነው ማለት ሙቅሪን ነው የምትሆነው፣ ሙቅሪን ነው። ለምን ከዚህ ሂደህ ሀዲ ካያስክ ማለት ነው ምን አታደርግም? ዑምራ አታደርግም። የምታደርገው ምንድን ነው? ሐጅ ነው የምትፈጽመው። ሐጅን ስትፈጽም ግን በንያ ማንን ታስገባለህ? ዑምራን ታስገባለህ። ዑምራን ታስገባና ሐጅ ለምን የሐጅ ስነ ስርዓት أوسع ነው من العمرة ማለት ነው። ለምን የዑምራ እጅግ በጣም አጭር ናት። ትሄዳለህ፣ ጠዋፍ ታደርጋለህ፣ ሰዒ ታደርጋለህ። ከዛ በኋላ ሐልቅ ነው፣ አለቀ፣ ተጠናቀቀ ማለት ነው። የዑምራ ተጠናቀቀ። ብዙ ኮተት የለውም፣ እንደዚህኛው ውጣ ውረድ የለውም። ግልጽ ይመስለኛል። ሐጅ ግን ብዙ ውጣ ውረዶች አሉት። የዑምራ ስነ ስርዓት አጠር መጠን ያለች ስለሆነች ሐጅን ስትፈጽም እዛ ውስጥ ይካተታል። የማን ነው የሚካተተው? የዑምራው። ግን ንያ ማለት ነው መኖር መቻል አለበት ሙቅሪን ትባል ዘንድ ማለት ንያው ከሌለ ግን አይካተትም። እና ሙቅሪንና ሙተመቲዕ ሁለቱም ሀዲያ ያለባቸው ስነ ስርዓቱ ግን ይለያያል። የአፈጻጸሙ ስነ ስርዓት ይለያያል። ሁለቱም ሀዲያ ያለባቸው፣ ሙፍሪድ ግን ሀዲያ የለበትም። እሱ ግልጽ ይመስለኛል ኢንሻአላህ። ይሄ የሐጅ ጉዳይ በነገራችን ላይ ይጠጥራል። እዛው ሄደን ካላየነው በስተቀር እንጂ ማለት ነው በጣም ያስቸግራል። ሐቂቃ የሐጅ ጉዳይ በጣም አስቸጋሪ ነው። ለምን በ theory ቦታ ነው የሚነገርህ፣ እዚህ ቦታ እዚያ ቦታ አላየሁም አንተ ትንሽ ያው ከበድ ይላል። ያንም والله أعلم እንግዲህ ይሄ ነው هذا هو ما تيسر።
እስቲላምን አስመልክቶ ማለት ነው።
እሺ
የመጀመሪያው ቁዱም ላይ ጠዋፈል ቁዱም ላይ ብቻ ነው መንካት እንትን እንዳለ ነው ሁሉም ኢፋዳን
ጠዋፍ ላይ አጠቃላይ ይሄም ኢብን ሒዛም حفظه الله ورعاه ስተውታል። ያው ማንኛውም ጠዋፍ ላይ ማለት እስቲላም ታደርጋለህ። ማንኛውም ጠዋፍ ላይ እስቲላም ታደርጋለህ። ሩክን ማለት ነው። ሩክን አልየማኒ ወይም ደግሞ ሐጀሩል አስወድ።